እና ትላንትናና ዛሬ በእኔም በጋሽ አሳየኝም በኩል የሚመጣልን መልእክት አንድ አይነት ነው። መንፈስ ቅዱስ ሊሰራን ይፈልጋል ነው። እኛን person እንደ መሪዎች እግዚአብሔር ከስራችን በላይ ህይወታችንን መቀየር፣ እኛን መስራት ይፈልጋል ነው። እና በዚህ በትንቢተ ኢሳይያስ ምዕራፍ 11 ተመስርተን መጽሐፍ ቅዱስን እያየን ያለ ነው። መንፈስ ቅዱስም በእኛ ውስጥ ይሰራል። Of course ዛሬም አሁን የምንመለከተው እሱ ነው። በእኛ ውስጥ ይሰራል፣ በእኛ ውስጥ ኃይሉን ይገልጣል። ግን እኛን ይሰራል መንፈስ ቅዱስ። መንፈስ ያለበት አገልግሎት በምን ይታወቃል ነው። እና እነሱን ነው ለማየት የሞከርነው። አንደኛው የእግዚአብሔር ሀልወት ነው። ቅድም ጋሽ አሳየኝ ሲናገር በጣም ልቤ እየተነካ ነበር። የእግዚአብሔር ሕልውና፣ የእግዚአብሔር አብሮት፣ የእግዚአብሔር አብሮነት ነው ትልቁ focus ኡ። ጥማቱ የእግዚአብሔር መንፈስ በልቡ ያለ ሰው የሚጠማው እግዚአብሔርን ነው። ጥማቱ እግዚአብሔር ነው። ጸሎቱ እግዚአብሔር ነው። የአገልግሎቱ ማዕከል እግዚአብሔር ነው። እግዚአብሔር የሚሰራው የእግዚአብሔር እጅ ሳይሆን የእግዚአብሔር ፊት ራሱ። መዝሙር 27 ቅድም የተነበበልን በጣም very interesting። ለጋሽ አሳየኝ ያለውን ለመድገም ሳይሆን ግን ሰምተን እንደሆነ እኔ I'm not sure። አንዲት ነገር ብቻ ለመንኩት ምናምን እኮ ነው የሚለው። አንዲት ነገር ብቻ ለመንኩት እግዚአብሔር፣ እርሷንም እሻለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ። እኔ ብዙ እዚህ መድረክ ላይ ተናገርኩ ይመስለኛል። እኔ መዝሙር 27 I misunderstood መዝሙር 27 ለረጅም ጊዜ። እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ ይላል። ከዛስ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላል። መቅደሱ ማለት ነው። መቅደሱን እመለከት ዘንድ ይላል እና እግዚአብሔርን ደስ የሚያሰኘውን አይ ዘንድ ይላል። እና እኔ የሚመስለኝ እግዚአብሔርን ደስ የሚያሰኘውን ነገሮች እንዳይ የሚል ይመስለኝ ነበር። እናንተ መስሏችሁ ከሆነ ማስተካከል በጣም ጥሩ ነው። እኔ ተስተካክዬ ነው። እግዚአብሔርን ደስ የሚያሰኙትን ነገሮች እየመረጥኩ እንዳይ። ይሄ እኮ doctrine ኑ ልክ ነው፣ ግን እሱን አይደለም ዳዊት የሚለው። ደስ የሚያሰኘው የሚለው ራሱን እግዚአብሔርን ነው። ልክ እንደ ሰዓሊ እንደዚህ ስለውና እግዚአብሔርን ደስ የሚያሰኘውን የሚለው እሱን ራሱን ነው። ደስ የሚያሰኘውን ነገሮች ሳይሆን ደስ የሚያሰኘውን፣ በአዲሱ መደበኛ ትርጉም የእግዚአብሔርን ክብር ውበት አይ ዘንድ። ምንድን ነው ምኞት ስትለው የእግዚአብሔርን ክብር ውበት አይ ዘንድ። ወገኖቼ ቅድም እግዚአብሔር እንደተናገረን እኛ ከአገልግሎት ከዚህ ውጭ ከሆነ professionalism ይሆናል፣ ሙያተኝነት ይሆናል። ሙያተኝነት ማለት የምታደርገውን ነገር ሳታስበው ሁሉ ማድረግ ትችላለህ ማለት ነው። አሁን አንዳንድ ሙያችሁን እኮ መጀመሪያ ስታደርጉት አስባችሁ ነበር የምታደርጉት፣ ግን ሙያ ስለሆነ የለመደብንን ነው የምናደርገው። የለመደብንን ከማድረግ interrupt የሚያደርግ የእግዚአብሔር presence ይምጣልን ሁልጊዜ የለመደብንን ብቻ። ቅድም ጋሽ አሳየኝ ያለው እኛ በአጥቢያ ቤተ ክርስቲያን በእያንዳንዷ ፕሮግራም በምናደርግባት ቀን ያለማዛነፍ ማለት ነው፣ በሌለሁበት ቀን ካልሆነ በስተቀር ያለማዛነፍ አብረውኝ የሚያገለግሉ ሰዎች ጋር የምናገረውን ሁሉ ያውቃታል። አሁን እንዲያውም ወደ አገልግሎት ከመግባታችን በፊት 10 15 ደቂቃ እንገናኛለን ለመጸለይ፣ reflect ለማድረግ ማለት ነው። ማለት በደጋግመው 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 የማይሰለቸኝ ማለት ነው። ሸምድደውት ሁሉ ሊሆን ይችላል አሁን። እና ልክ ከመውጣታችን በፊት ራሳችንን remind የምናደርገው፣ እኔ ራሴን remind አደርጋለሁ፣ እነሱንም remind አደርጋለሁ። እኛ አሁን ወጥተን መድረክ ላይ ስንቆም ታዳሚያችን አንድ ነው እንላለን። ታዳሚያችን አንድ ነው። የእኛ audience አንድ ነው፣ እሱም እግዚአብሔር ነው። ስለዚህ ሁለተኛ ማነሳላቸው የእኛ ታዳሚ አንድ ነው፣ እሱም እግዚአብሔር ነው። ብዙ ታዳሚዎች የሉንም። እግዚአብሔር ነው ታዳሚያችን። እግዚአብሔር ነው የእኛ እንግዳ። እግዚአብሔር ነው በፊታችን ያለው። በእግዚአብሔር ፊት ነው የምንቆመው። ሁለተኛ remind የማደርጋቸው ነገር እኛ ደግሞ መድረክ ላይ ስንቆም ለመተወን አንቆምም፣ ለማምለክ እንቆማለን። We don't perform, we worship። ምክንያቱም ታዳሚያችን እግዚአብሔር ከሆነ፣ የእግዚአብሔር presence ከሆነ ጥማታችን፣ ቆመን ስብከትን እንደ አምልኮ ለእግዚአብሔር ክብር፣ መዝሙር ለአምልኮ ለእግዚአብሔር ክብር። ወንድሞቼ እናቶቼ፣ የእግዚአብሔር ክብር ሲኖር ከ performance ያወጣናል፣ ከትወና ያወጣናል። እግዚአብሔርን ፈላጊ እንሆናለን እና አንተውን። አገልግሎትን እንደ ባለሙያ አንተውነው። የእግዚአብሔር presence interrupt የሚያደርገው አገልግሎት እንዴት ደስ ይላል! እሱ ነው ያየነው። So የእግዚአብሔር ሀልወት፣ የእግዚአብሔር መንፈስ የሚለው እሱ ነው በሚል አይተናል። ጥበብና ማስተዋልን በጣም ብዙ አይተናል። ፓስተር ጌትም በጣም አድርጎ ስላጠበቀልን እግዚአብሔር ይባርከው በጣም። እና እኔ እንደውም እንደዚህ ፊት እንደምትሰጠኝ ባውቅ ኖሮ ጠንከር አድርጌ እንትን አድርግ ነበር። የእውነት የብዙዎቻችን ብሶት እኮ ነው። አሁን በወንጌል አላፍርም ይላል ጳውሎስ። በአሁኑ ዘመን ግን አፍራለሁ። እኔ በአሁኑ ዘመን አፍራለሁ፣ ወንጌል ስላልሆነ። በወንጌል አናፍርም።
ግን ወንጌል ስላልሆነ የአሁኑ ግን በጣም ያሳፍራል። መድረክ ላይ ወጥተን የምናደርገው ያሳፍራል። ማያምኑ ሰዎች ጋር የምናደርገው ያሳፍራል። ወንጌል ምስክርነት ብለን የምናደርገው ያሳፍራል። ሰው የምንለውን ሰምቶ ነው የሚድነው። ይህ ማወቅ አለባቸው ወንድሞች እናቶች። ሰው የምንለውን ሰምቶ ነው የሚድነው። እምነት ከምንድን ነው ነው የሚለው? ደስ ሲል ስትናገሩ እምነት ከመስማት ነው። That's it። ሰው ሰምቶ ነው የሚድነው። እንዲሁ ዝም ብለን ስላደረግነው ሳይሆን ሰምቶ ነው የሚድነው። የምንለውን trust ካላረገ፣ የምለውን trust ካላረገ እግዚአብሔርን trust ሊያደርግ አይችልም። ሰው የምለውን ካላመነ እግዚአብሔርን ሊያምን አይችልም። ሪክ ዋረን የተባሉ ታዋቂ ሰባኪ ታውቃላችሁ፣ መጋቢ፣ Purpose Driven Life፣ Purpose Driven Church የጻፉ፣ ቅርብ ጊዜ በተካሄደ ፊንላንድ ውስጥ በተካሄደ አንድ የጴንጤቆስጣውያን ጉባኤ ላይ ሰባኪ ነበሩ እና ስለ ወንጌል ስርጭት ነበር የተናገሩት የነበረው። እና ምን ይላሉ ሲናገሩ፣ አንድ የ30 ደቂቃ መልእክት ናት። ምን ይላል ሲናገሩ ሪክ ዋረን? ሰው አንተን ካላመነ እግዚአብሔርን አያምንም ይላሉ። መጀመሪያ አንተን ማመን አለብን። ዝብርቅርቅርቅ ካረኩት ዝብርቅርቅ ያለ እግዚአብሔር ነው የሚታየው። Misrepresent እያደረግነው ነው። እኛ እኮ የክርስቶስ አምባሳደር ነን የሚለው ተሰምቷችሁ ያውቃል? ሰባኪያን ወንድሞቼ መድረክ ላይ ስትወጡ ተሰምቷችሁ ያውቃል? I am here to represent the king፣ የንጉሥ አፍ ነኝ ብላችሁ ታውቃላችሁ? እንዴ የንጉሥ አፍነት እኮ በጥንቃቄ እንድታወሩ ያደርጓቸዋል። የፕሬዝደንቶች ቃል አቀባዮችን አላያችሁም? አሁን የፕሬዝደንት ትራምፕ እንደዚህ ቃል አቀባዮች አይታችሁ እንደሆነ ለጋዜጠኞች የሚያወሩት እንደ ልባቸው አያወሩም። የፕሬዝደንቱ ተወካዮች ስለሆኑ የፈለገ እንደሚመስለኝና ምናምን ብሎ እንደሚመስለው የፕሬዝደንቱ ተወካይ ነው፣ የፕሬዝደንቱ አፍ ነው። ወንድሞቼ ሰባኪያን ካላችሁ እዚህ እኛ የእግዚአብሔር አፍ እንደሆንን ታውቃላችሁ። የእሱ representatives ምን ያህል ጥንቃቄ ይፈልግ ይሆን? እኔ የምለው እግዚአብሔርን ይወክለዋል። እግዚአብሔር የጥንቃቄን መንፈስ ያብዛላችሁ ወገኖቼ። በጥበብ የምናወራው፣ በጥበብ ቃል የምናወራው፣ በማስተዋል። እንዴ ጠቢባንን challenge የሚያደርግ የእግዚአብሔር ክብር እኮ ነው መገለጥ ያለበት። አሁንም ስሙኝ ወንድሞች እናቶች፣ በእግዚአብሔር ሕልውና refreshed ከሆንን፣ የእግዚአብሔር መንፈስ ማስተዋልና ጥበብን ከሰጠን የማንደርሰው ትውልድ አይኖርም። ለትውልዳችን ሁሉ፣ ይሄ ለትውልዳችን ሁሉ የሚሆን ብቃት ይሰጠናል እግዚአብሔር። ምን ከሆንን? በእግዚአብሔር ሕልውና ውስጥ ከሆንን ማን ይቋቋመናል? እስጢፋኖስን መቋቋም እንዳልች ማን ይቋቋመናል? በእግዚአብሔር ሕልውና ውስጥ ከሆንን፣ የአባቶቻችን አምላክ ከኛ ጋር ከሆነ፣ የምንናገርበት ጥበብ እና የምንናገርበት ማስተዋል ከመንፈስ ቅዱስ ከተቀበልን የማይሰማን ማን አለ? ወንድሞች እናቶች፣ ግን እግዚአብሔርን ራሱን ይጠይቃል። የመንፈስ ቅዱስ ጥበብና ማስተዋል ይጠይቃል። አሁን እንደኔ ከሆናችሁ ብዙዎቻችን frustrated ነን፣ ሰባኪዎችና አገልጋዮች። ምክንያቱም ትውልዱ ከኛ በላይ አወቀ። እንደዛ ተሰምቷችሁ እንደሆነ፣ እንደዛ አልተሰማችሁም? አንዳንድ ጊዜ ትውልዱ ከኛ በላይ አወቀ፣ ከኛ በላይ ይናገራል፣ ከኛ በላይ ያውቃሉ። ምን እናርግ ማሙሻ፣ ከኛ በላይ ያውቃሉ። ይወቋ ይወቋ። እኛ እኮ ብቃታችን እግዚአብሔር ነው። ብቃታችን እግዚአብሔር ነው። የምንናገርበትን ጥበብና ማስተዋልና የእርሱ ሕልውና ከኛ ጋር ከሆነ ማን ይቃወመናል? ወንድሞች፣ ማንም አይሰማን ትውልድ አለ። ትውልድ የሚሰማችሁ እግዚአብሔር አብሯችሁ ሲቆም፣ ትውልድ የሚሰማችሁ የጥበብና የማስተዋል መንፈስ ትውልድ ይሰማችኋል። ይሄ ካልሆነ፣ listen ወገኖች፣ ይሄ ካልሆነ፣ እግዚአብሔር አብሮን ካልሆነ፣ እግዚአብሔር አብሮን ካልወጣ፣ የእግዚአብሔር ሀልወት አብሮን ካልሆነ፣ የጥበብና የማስተዋል መንፈስ ደግሞ እርሱ ራሱ ካልሰጠን አይሰሙንም ልጆቻችን። ገና መድረክ ላይ ስንቆም ሞባይሎቻቸውን ይከፍታሉ። ገና መድረክ ላይ ስንቆም ሞባይሎቻቸውን ይከፍታሉ። ቲክቶክ ያያሉ፣ አይዘጉም። የሚያዘጋ ክብር ይምጣ። የሚያዘጋ ክብር በእኛ ውስጥ፣ ስልክን የሚያስረሳ ክብር፣ መውጣትን የሚያስረሳ ክብር፣ የእግዚአብሔር ክብር፣ የእግዚአብሔር presence፣ የእግዚአብሔር ጥበብና ማስተዋል ግን ለትውልድ ሁሉ ባለመልእክት ያደርጋቸዋል ወገኖቼ። ያልተማሩ የገሊላ ሰዎችን ወስዶ የ Roman Empire ን መንግስትና የግሪካውያንን ስልጣኔ የገነደሰ አምላክ፣ ታናናሾችን ወስዶ ታላላቅ ስልጣኔዎችን የገነደሰ አምላክ፣ በሮም ከተማ ላይ የወንጌል ባንዲራ እንዲውለበለብ ያደረገ አምላክ በዘመን አይሸነፍም፣ በትውልድ አይሸነፍም፣ በስልጣኔ አይሸነፍም፣ በሰው አእምሮ አይሸነፍም። የሰውን አእምሮ ሁሉ እንማርካለን፣ ሐሳቡን ሁሉ እናፈርሳለን። እግዚአብሔር ከኛ ጋር ከሆነ ክብር ለእግዚአብሔር ይሁን። So እኛ ትውልድን መፍራት ሳይሆን ያለብን እግዚአብሔርን መፍራት ነው። ብቻ እግዚአብሔር ከኛ ጋር ይሁን። ብቻ እግዚአብሔር ከኛ ጋር ይሁን። እኔ እዚህም አላችሁ አንዳንድ ተማሪዎች የነበራችሁ፣ በተከታታይ ትምህርቶችን ስብከቶችን እንድናስተምር በጣም አስተምራለሁ። ድሮ Bible college እያለሁ homiletics የሚባል ኮርስ አስተምር ነበር እና በመደዳ ስበኩ፣ በመደዳ አስተምሩ፣ በመደዳ ዝም ብላችሁ ተናገሩ ምናምን እያልኩ አስተምራለሁ። Series of expositions እናቅርብ፣ መጽሐፍ ወስደን ማቴዎስ፣ ሮሜ ምናምን እያልን እናስተምር ምናምን ብዬ በጣም አስተምራለሁ። አሁንም በእሱ አምናለሁ። እና በጣም ብዙ ጊዜ ተማሪዎች የሚጠይቁኝ የነበረ ጥያቄ፣ ማሙሻ ዝም ብለን በተከታታይ ስናደርግ አይ አንሰለችም ወይ? ሰው አይሰለቸንም ወይ? የምነግራቸውን እነግራቸዋለሁ። Stay fresh ከእግዚአብሔር ጋር፣ you will stay fresh ከሰዎች ጋር። ይህን I guarantee። ከእግዚአብሔር ጋር fresh የሆነ ሰው፣ ከእግዚአብሔር ጋር ትኩስ ግንኙነት ያለው ሰው ትኩስ ነው ለሰው። ይሄ በእግዚአብሔር ጸጋ ነው የምነግራቸው። Expert አይደለሁም የዚህ፣ በቃ እንደ ጋሻ አሳየኸኝ ኖሬ ጨርሼዋለሁ እኔ እየኖርኩት ነው ምናምን ብላችሁ በጣም ደስ ይለን ነበር። ለመኖር ግን እታገላለሁ። ለመኖር እታገላለሁ። I fight to stay fresh ከእግዚአብሔር ጋር። If you stay fresh ከእግዚአብሔር ጋር መራው ለብዙ ዓመታት እኔ መጽሐፍት አንስቼ አስተምራለሁ። ታላላቁ፣ ታናናሹ፣ ወጣቱ ምናምን ቁጭ ብሎ ይሰማል። አይሰለችም ወይ ምናምን ይላል። እኔ ከሆንኩ እሰለቻለሁ። እኔ ምን አለኝ? በ3 ቀን ያልቅብኛል። የአንዳንዶቻችን መልእክት እኮ በ3 ቀን ያልቅብናል። እኛም በ3 ቀን እናልቃለን። እስቲ ከእግዚአብሔር ጋር ክረሙ። እስቲ ከእግዚአብሔር ጋር እንደ ሙሴ ክረሙ። እስቲ የእግዚአብሔር ሕልውና ይከተላችሁ። እስቲ እግዚአብሔር አብሮን ይሁንና ማን ይሰለቸን እንደሆነ። ከእግዚአብሔር ጋር ከሆንን His presence በማስተዋልና በጥበብ በጨው እንደተቀመመ ከሆነ ንግግራችን፣ እንደው እግዚአብሔር ያብዛላችሁ። የጥበብ እና የማስተዋልን መንፈስ ይስጠን። ደግሞ ችግሩ አሁን ድሮ የምንናገረው church ውስጥ ነበር የሚቀረው። አሁን በየቤቱ ነው የሚገባው። ድሮ at least እዚሁ እርስ በርስ እንገሳሰጽ ነበር። ኧረ ተው እንደዚህ አይባልም ምናምን። አሁን ካልከው በኋላ ዓለምን ሞልቷል። እኔ አንዳንድ ጊዜ አንዳንድ ጉባኤዎች ምን እንደምታደርጉን እራሱ አላውቅም። እንዴት ነው የምትችሉት? ትቀርጹናላችሁ ማለት ነው። ጉባኤውን ለቅቄ ስወጣ already አንዳንዱ ተለቋል። Already ዓለም ደርሷል ማለት እንደው እግዚአብሔር ከኛ ጋር ካልሆነ እንደው እንደፈለግን ለመሆን እንኳን የሚፈቅድ ጊዜ አይደለም። ያለ ማስተዋል የምንናገራቸው ብዙ ቤቶችን አፍርሰዋል። ያለ ማስተዋል ያለ ጥበብ የምንላቸው ብዙዎችን ከእግዚአብሔር ቤት አርቀዋል። እኛ እኮ ጌታን ተቀብለው የሚመጡትን ብቻ ስለምንቆጥር ነው ወንድሞች እናቶች፣ ሰው እየዳነ አይደለም ወይ የሚሉ መሪዎች አሉ። በጣም ሁልጊዜ የማልቀበለው excuse ነው። ኧረ እባካችሁ church ስነ ስርዓት እንያዝ ምናምን ትላለህ። በስርዓት ይሁን አምልኳችን፣ በስርዓት ይሁን፣ ርብሽ አይበል፣ ብጥብጥ አይበል፣ የጌታን ቃል እንስበክ፣ አስተካክለን እንስበክ ምናምን ስትል ምን በቃ እኛ እንደዚህ እያደረግን እየዳነ አይደለም እንዴ ሰው ምናምን ይላሉ። እሺ እኛ እኮ መዳን የምትፈልጉ የሚሉትን ብቻ ስለምንቆጥር ነዋ። እስቲ ይሄን መልእክት ስለሰማችሁና ዛሬ የረበሽናችሁና ሁለተኛ እዚህ ቤት አልመጣም ያላችሁ ተመዝገቡ ብንል እኮ ብዙ ሰው ይመዘገባል። ስላልቆጠረን እኮ ነው። There is no chance, there is no chance። እኔ አግኝቼ አውቃለሁ። Church ና እያልኩ የምለምነው ሰው አለ እስከ ዛሬ ድረስ፣ አብሮኝ ሻይ የሚጠጣ ግን ጌታን የማያምን ሰው። ጌታን አያምንም ማለት ጌታ እንደዚህ church ምናምን አይገኝም። መጽሐፍ ቅዱስ አብረን እናወራለን። አንዳንድ ጊዜ አልፎ አልፎ ቡና አብረን እንጠጣለን። ቁጭ ብለን Bible share እናደርጋለን። ይገረማል፣ ይደነቃል። አንዳንዱ ነገር የጌታ እውነት ይነካዋል። እሺ church ና፣ አይ አልመጣም፣ ቃል ገብቻለሁ ይላል። ቃል ገብቻለሁ። እውነት ይሄ serious ነው የምነግራችሁ። የአውሮፕላን አብራሪ ነው። እኔ ቃል ገብቻለሁ፣ እግዚአብሔርን ቃል ኪዳን ገብቻለሁ። እንዴት ምናምን ሲል አንድ ጊዜ አንድ ጉባኤ ላይ ተገኝቶ ድብልቅልቁ ወጥቶ ማለት ነው። ድብልቅልቁ ወጥቶ እሱንም አንዳንድ ነገር አድርገውት ላለመረበሽ ብዬ አለ፣ እኔ ሰው አልረብሽም ብዬ በጨዋነት ቁጭ ብዬ ግን ለእግዚአብሔር ቃል ገብቼ በሰላም ካወጣኸኝ ዛሬ እዚህ ቤት፣ እውነት እውነት በሰላም ካወጣኸኝ ዛሬ እዚህ ቤት ሁለተኛ እንደዚህ አይነት ስህተት አልሰራም። ይኸው እስከ ዛሬ traumatized ነው፣ የእውነት traumatized ነው። አልመጣም ያለውን እኮ ቤቱ ይቁጠረው። በቲቪ አይቶን ስንቱ ቃል ገብቷል። ይሄኔ ድርሽ አልልም ብሎ ብዙ ድሮ እኮ ይማርክ ነበር የክርስቲያኖች ህይወት፣ ወንድሞች እናቶች። በጣም እኮ እየጠላናቸው፣ እኔ አሁን ድሮ እየጠላናቸው ግን የሚያስቀና ነገር ነበራቸው። ለዚህ ነው ሲመሰከርልን ግራ ያልገባን።
ጌታን ተከተል ሲባል እንትና ትዝ ይልሃል፣ እንትና ትዝ ይልሃል፣ እንትና ትዝ ይልሃል። Okay ናቸው። እግዚአብሔር ሕይወታቸውን ለውጧል። ተከትለህ ትሄዳለህ። አሁን እኮ ጉባኤያችን ሲታሰብ አሁን እኮ ወንድሞች እናቶች እንደ ኡኡ ብለን ማበድ የለብንም ወይ? እንዴት ነው እኛ የረብሻ ምልክት፣ ይብጥብጥብጥ ምልክት፣ ስብከቶቻችን joke መስሪያ፣ ጸሎታችን የሆነ ድራማ መስሪያ። እንዴ እኛ እኮ በዚህ ዘመን እኮ ማቅ መልበስ እኮ ያለብን ጊዜ ነው። እንዴት ነው misrepresent ያደረግነው እግዚአብሔርን? መጫወቻ እንዴት ነው ያደረግነው እግዚአብሔርን? እግዚአብሔር እኮ የሚባላ እኮ የሚያጠፋ እሳት ነው ይላል ቅዱስ መጽሐፍ። በእሳቱ መጫወት ካበዛን እኮ እግዚአብሔር አለ። በእግዚአብሔር ክብር መንፈስ ቅዱስ በሚሰጠን ማስተዋልና ጥበብ ከተናገረን ግን የማይሰማ ትውልድ የለም። እነኝህን ለማየት ሞክረናል። የምክር መንፈስ እሱንም አይተናል። ብዙ ብዙ ግልጽ ስለሆነ ብዙ ብናልፈው ጥሩ ነው። መንፈስ ቅዱስ የምክር መንፈስ ነው። Spirit of counsel፣ Spirit of counsel ነው። ጠዋት ስላየነው ብዙ ብዙ መሄድ የለብንም። አንዳንዱ ነገር በተለመደው መንገድ አይፈታም። ምክር፣ የሚያጠፉትን መምከር፣ እነኝህ የመሳሰሉ ነገሮች ለማየት ሞክረናል። አምስተኛውን ላንሳላችሁና ጸልየን ብንጨርስ በጣም ደስ ይለኛል። ትንሽ ደቂቃ ለጸሎት ብናስተርፍ። እስካሁን ድረስ የት አለ ዋናው ብላችሁ እንደሆነ አለ እኮ። I think እግዚአብሔር አውቆ ይሆን በመንፈስ ቅዱስ ትንሽ ወደ መጨረሻ አካባቢ ያደረገው ይሄን። መንፈስ ቅዱስ የእግዚአብሔር ሕልውና መንፈስ ነው። የእግዚአብሔር መገኘት መንፈስ ነው። መንፈስ ቅዱስ የማስተዋል መንፈስ ነው። መንፈስ ቅዱስ የጥበብ መንፈስ ነው። መንፈስ ቅዱስ የምክር መንፈስ ነው። መንፈስ ቅዱስ የኃይል መንፈስ ነው። የኃይል መንፈስ ነው። He's a spirit of power. እዚህ መጣ አሁን ማለት ነው። እስካሁን ድረስ የት ጠፋ ያልነው መጣ አለ እኮ። መንፈስ ቅዱስ እኮ የኃይል መንፈስ ነው። So የመንፈስ አገልግሎት አንዱ quality ምንድን ነው? ኃይል። የእግዚአብሔር ኃይል ይገለጥበታል በልዩ ልዩ መልኩ። እንግዲህ ተመልከቱ ወገኖች፣ በልዩ ልዩ መልኩ የእግዚአብሔር ኃይል ይገለጣል። በኢየሱስ ሕይወት የምናየው እሱ ነው። የኃይል መንፈስ። የመንፈስ አገልግሎት አንዱ ምልክት ምንድን ነው? ኃይል። Why? የእግዚአብሔር መንፈስ የኃይል መንፈስ ስለሆነ። የኃይል መንፈስ። ኃይል ማለት እግዚአብሔር ሲሰራ ማየት ማለት ነው። Alive። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው፣ ለኑሮ፣ ለህይወት፣ ለአገልግሎት የሚሆን ብቃት ከእግዚአብሔር ሲለቀቅ ማለት ነው። ብቃት፣ የአገልግሎት ብቃት፣ የኑሮ ብቃት፣ ለመጸለይ ብቃት፣ ለማምለክ ብቃት፣ ለመለወጥ ብቃት፣ supernatural የሆነ፣ ከኛ የሚያወጣ፣ ከሰው ችሎታ በላይ የሆነ፣ ከሰው ችሎታ የሆነ የእግዚአብሔር ስራ በአገልግሎታቸው ይገለጣል ማለታችን። ከሰው ችሎታ በላይ የሆነ ይገለጣል። በልዩ ልዩ መልክ እግዚአብሔር ሲሰራ በሕይወታቸው ይገለጣል። መንፈስ ቅዱስ ከእነርሱ ጋር ሆኖ አብሮ የሚሰራ ሰዎች quality ያቸው ምንድን ነው? እንትን አይደለም፣ dull አይደለም፣ dull አይደለም፣ ድንዝዝ ያለ አይደለም፣ ምንም የሌለበት ዝም ብሎ በየሳምንቱ ፕሮግራም ማካሄድ አይደለም። የሆነ የእግዚአብሔር ስራ በህይወታቸው ይገለጣል። የሆነ የእግዚአብሔር ስራ በሰዎች ህይወት ውስጥ ይገለጣል። So ለመኖር ለእግዚአብሔር፣ ለኑሮ፣ ለህይወት፣ ለአገልግሎት የሚሆን መለኮታዊ ጉልበት፣ ይህን ምናልባት ከያዛችሁ፣ መለኮታዊ ጉልበት፣ ከሰው አቅም በላይ የሆነ መለኮታዊ ጉልበት በእነርሱም ህይወት በሚያገለግሉት ህዝብ ህይወትም ይገለጣል። የኃይል መንፈስ ስንል ምን ማለታችን ነው? ለኑሮ፣ ለአገልግሎት፣ ለህይወት ጉልበት የሚሆን፣ strength የሚሆን የእግዚአብሔር መለኮታዊ ጉልበት ይከተላቸዋል፣ ይከተላቸዋል። መዝሙር 62:11 ላይ ኃይል የእግዚአብሔር ነው ይላል። ኃይል የእግዚአብሔር፣ there is power, there is power in the Holy Spirit። ይሄ ምንም እንትን ማለት የሌለብን፣ ቅድም ጋሽ አሳየኝ በጣም ጥሩ አድርጎ ሲያስተምረን አይታችሁት እንደሆነ ክብርና ኃይል ለእኔ Parallel ናቸው። ጎን ለጎን ሲሄዱ በጣም ጥሩ ነው። አየህ፣ ክብር is the main thing። ክብር ዋናው ነው። ክብር ዋናው ነው። ክብር ለዋጭ ነው። ክብር ለዋጭ ነው። ኃይል ደግሞ አለ። የእግዚአብሔር ኃይል ደግሞ ይገለጣል። ኃይል እግዚአብሔር ሲሰራ የምናይበት ነው። ኃይል ምልክት ይሆናል፣ ጉልበት ይሆናል፣ አቅም ይሆናል። ታምራት አሉት፣ ድንቆች አሉት፣ ታምራት አሉት፣ የሰው መዳን አለው። ይሄ የሚታይ ኃይል ነው። ክብርና ኃይል በሰው ሕይወት ውስጥ ሲጋቡ oh my goodness, oh my goodness። ክብር ከኃይል ጋር ሲሆን ክብር ምን ያደርገናል? ክብር ራሳችንን እንድናይ ያደርገናል። ክብር ራሳችንን ትሑታን እንድናደርግ ያደርገናል። ክብር በቅድስና እንድንመላለስ ያደርገናል። ክብር እግዚአብሔርን እንድንፈራ ያደርገናል። ክብር ማስለቅ እግዚአብሔር he is there። ክብር እንድንፈራው ያደርገናል። የብዙ ኃይልን ያለ ክብር የሚለማመዱ ሰዎች ፍጻሜያቸው ጥፋት ነው። አይታችሁ ይሆናል። ኃይል ይገለጥባቸዋል፣ ግን ውሸት ውስጥ አሉበት፣ ሌብነት ውስጥ አሉበት፣ ዝርፊያ ውስጥ አሉበት፣ ቅሚያ ውስጥ አሉበት፣ ርኩሰት ውስጥ አሉበት። የሚለውጥ ክብር አብሯቸው የለም። ኃይል ከሰጣችሁ አይቀር እግዚአብሔር ከክብር ጋር ያርግላችሁ። ኃይልን ከክብር ጋር ልክ እንደ ኢየሱስ ኃይልን ከክብር ጋር፣ ኃይልን ከቅድስና ጋር። ክብር ምን ያደርገናል? ክብር ኦ ጠፋው ያስብለናል። ኦ ፍርሃት። ኢሳይያስ እንዳየው፣ ኢሳይያስ እኮ እግዚአብሔር ደርሶለት ነው። ምዕራፍ 6 ላይ 60 ምናምን ምዕራፍ እንዳይደርስ እግዚአብሔር በጊዜ ደርሶለት ነው። ወዮላችሁ፣ ወዮላችሁ፣ ወዮላችሁ የሚል professional ነበር። ማታ አምሽታችሁ የምትገቡ ወዮላችሁ፣ የምትሰክሩ ሰዎች ወዮላችሁ፣ ዳኝነት የምታዛቡ ሰዎች ወዮላችሁ፣ አለቀላችሁ፣ ሊጨርሳችሁ ነው እግዚአብሔር ሲል፣ ቆይ አንዴ ገባ በላለው እግዚአብሔር፣ እስቲ አንዴ ና ምናምን አለው። እሺ እግዚአብሔር አስገባው። የሆነውን ታውቃላችሁ። ንጉሥ ዖዝያን በሞተበት ዓመት ሰማይ ተከፈተ። ቅድም ጋሽ አሳየኝ ሲነግረን እንደነበረው እግዚአብሔርን አየሁት ይላል። እግዚአብሔር አየሁ። ከፍ ባለ ዙፋኑ ላይ እግዚአብሔርን አየ። የእግዚአብሔርን ቅድስና አየ። ቅዱስ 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 የሰራዊት ጌታ እግዚአብሔር የሚሉትን ቅዱሳን መላእክትን በሰማይ ተመለከተ። ዙፋኑን ተመለከተ፣ ውበቱን ተመለከተ፣ ግርማውን ተመለከተ። ቅድም ዳዊትን እንዳልነው ቅድም ግርማው ውበቱን አየ። Look at the impact. Impact ኡ for the first time ሰውየው for the first time chapter 6 ላይ፣ ምዕራፍ 6 ላይ ኦ አይኖቼ የሰራዊትን ጌታ እግዚአብሔርን አይተዋልና እኔም ከንፈሬ የረከሰብኝ ሰው ነኝና፣ ከንፈራቸው በረከሰባቸው ሕዝብ መካከል ነው የምኖረውና አይኖቼ እግዚአብሔርን አይተው ወዮልኝ ጠፋሁ። ከዛ በኋላ by the way እኔ በጣም ደስ የሚለኝ ከዛ በኋላ ነው እግዚአብሔርን አይቻለሁ፣ እኔ ከንፈሬ የረከሰብኝ ሰው ነኝ፣ ምን ይሻለኛል ምናምን እያለ ከዛ እግዚአብሔር ድምፅ አሰማ ወዲያው። የምን ድምፅ? ይሄ mission ነው፣ ይሄ ኃይል ነው። ማንን ልላክ አለ። This is power። ማንን ልላክ? ማንስ ይሄድልናል? እኔን ላከኝ እግዚአብሔር። እኔን ላከኝና ክብር አንድ ላይ ሲሆን፣ መሄድና ክብር አንድ ላይ ሲሆን፣ አምልኮና ተልኮ አንድ ላይ ሲሆን፣ አምልኮ ከተልኮ ጋር ሲሆን፣ አንድ ላይ ሲሆን ከኃይል፣ ይሄ ነው አገልግሎት ማለት ወንድሞች እናቶች፣ ይሄ ነው አገልግሎት ማለት። So ክብርን በተደጋጋሚ ስላየን ኃይል ግን አለ። የመንፈስ ቅዱስ ኃይል እግዚአብሔር በምታገለግሉት አገልግሎት ውስጥ ይሰራል ብላችሁ ስንቶቻችሁ ታምናላችሁ? የእውነት የምታምኑ ልል ነበር። የእውነት ታምናላችሁ? ቆማችሁ worship ስትመሩ እግዚአብሔር የሚሰራበት ጉልበት ያለው የእግዚአብሔር መስሪያ መንገድ እንደሆነ ታምናላችሁ ወይስ የፕሮግራም መሙያ ነው? I am going to worship on the stage እና እግዚአብሔር አምላኬ የሚሰራበት ነው ብላችሁ ታከብሩታላችሁ ወይስ ፕሮግራም ለመሙላት ነው? ከስብከት በፊት 15 ደቂቃ ስትሰብኩ እንደኔ አይነት ሰባኪያን እግዚአብሔር ኃይል ይገለጣል ብላችሁ ታምናላችሁ? እንደ ጳውሎስ ታምናላችሁ? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ምን ተናገሩታ ኃይል። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ለሌሎች ቢያሰናክልም የእግዚአብሔር ኃይል ነው ይላል። የእግዚአብሔር የማዳኛ ኃይል ነው። ተነስታችሁ ስትሰብኩ የእግዚአብሔር ኃይል ነው ብላችሁ ትሰብካላችሁ ወይስ bored በሆነ መንገድ ትሰብካላችሁ? መንፈስ ቅዱስ የኃይል መንፈስ ነው። የመንፈስ ቅዱስ presence አብሯቸው ያለ የመንፈስ አገልጋዮች በምን ይታወቃሉ? ኃይል አብሯቸው ይገለጣል። Now I have to clarify፣ በጣም ግልጽ ማድረግ አለብኝ። ኃይል ማለት የዘመኑ ሰው የሚያስበው ኃይልን በጣም ወስነናታል ድንበሯን።
የእንትና አገልግሎት እኮ የኃይል አገልግሎት ነው የምትሉት ምን ሲሆን ነው? አውቀዋለሁ፣ መልስ አትስጡ። የእንትና እኮ ኃይል ይገለጣል የምንለው ጋኔን ሲጮህ፣ ዋና የኃይል መለኪያችን አሁን ጋኔን ሲጮህ፣ እሱ ራሱ ሳይገርመው አይቀርም። አንዷ እኮ ናት፣ አንዷ የኃይል፣ ያውም ኢየሱስ በዚህ እንኳን አትገረሙ ያለባትን እኛ እንደዚህ መከራም ብለን ጣዖት አድርገን ጠፍጥፈናል። ኢትዮጵያ ውስጥ አጋንንት ሲጮህ አምልኮ ራሱ ይደምቃል። ምን ይላል ሰው? ኧረ ስንት ከዚያ በላይ የሚያስብል ጉድ እኮ ጌታ እያደረገ ነው። ማለት ልክ ነው እኮ፣ አጋንንት ሲወጣ እኮ የእግዚአብሔር ኃይል ብቻውን ነው እንዴ? እንዴ አጋንንትን አውጡ ብሎ እኮ ልከ እንደውም ጌታ ተገርሞ እኮ፣ I think ደቀ መዛሙርቱም አንድ ሰሞን እንደኛ አድርጓቸው ነበር። በጊዜ ግን ገላገላቸው መሰለኝ። ይገላግለን እኛንም እንደዚህ አድርጎ። አገልግሎት እንደጀመሩ እኮ እነሱም በጣም ተገርሞ ጌታ ሆይ፣ እንደውም መንገሪያ ሰዓት አጥተው እሱ ራሱ busy ሆኖ ጠብቀው ነው፣ ጌታ ሆይ እንዴት ነበር አገልግሎት እንንገርህ አንዴ ምናምን እያሉ ትንሽ busy ነበር። ቆይቶ እሺ ምን እሺ ምን አለ፣ ጌታ ሆይ በጣም አስገራሚ ነው። እሺ አጋንንት እንኳን ሳይቀር በስምህ፣ ኧረ ከዚህ በላይ አለ ታምር። አጋንንት በስሜ ስለታዘዙላችሁ በዚህ ደስ አይበል፣ ስማችሁ በሰማይ መዝገብ። አሁን አንድ ሰውዬ ጌታን ሲቀበልና አንድ አጋንንት ሲጮህ የትኛው ያስደንቃችሁ? በጣም የእውነት አንድ ሰው ከዘላለም ከገሃነም ሲያመልጥ፣ እኔ እኮ በጣም ምን የሚገርመኝ እግዚአብሔር እኛን ለማስደነቅ ሁልጊዜ አቧራ ያስነሳ ወይ? ሁልጊዜ ሰው ያንፈራፍር ወይ? እንዴ እውነት እንዴ እኔ እንደውም አንዳንድ ጊዜ፣ I can be corrected ተሳስቼ ከሆነ፣ እኔ አንዳንድ ጊዜ እንደውም እያየን ከጮኸው ጋኔን በላይ ያልተናነሰ ብዙ አጋንንት በማይታይ መልኩ ቃል ስንሰብክ ወጥቶ ሄዷል ብዬ አምናለሁ። እውነት እኔ እንደዛ አምናለሁ። ቃሉ ክብሩ displace ያደርጋል። የእግዚአብሔር ክብር ሲመጣ እየለቀቀ ይሄዳል። ላያንፈራፍር ይችላል። ሁልጊዜ ሁልጊዜ ማንፈራፈር የለበትም። አንዴ ዝም ስላላችሁ እቀጥላለሁ። እንዴ የእውነት እንዴ ማን force በነገራችን ላይ እኮ ማን ያለቀቀዋል? አሁን አጋንንት እንዳልነበረበት ቁጭ አላችሁ እንጂ እንዴ ሰው እኮ either በጨለማ ነው ወይ በብርሃን ነው። መካከለኛ መንገድ እኮ ነው። በጣም ብዙ ክርስቲያኖች አሁን በጣም ብዙ ክርስቲያኖች በመዳናቸው በጣም የማይገረሙበት ምክንያት እኔ እንኳን ለነገሩ እንደነ እንትና ምናምን እኔ እንኳን ደህና ነበርኩ ብሎ ያስባል። ማን ነው ደህና? ሁለት ካምፕ ነው ያለው ዓለም፣ የጨለማ ዓለምና የብርሃኑ ዓለም። Two spheres ብቻ ነው ያሉት፣ ሶስተኛ የለም። መካከለኛ የእርሶ የነበሩበት በቃ ሰላማዊ የለም። የት ምንድን ነው ያለው? የጨለማው ግዛት አለ፣ የብርሃኑ ግዛት አለ። የአጋንንቱ ዓለም አለ፣ ደግሞ ክርስቶስ የሚገዛበት ዓለም አለ። ይሄ ማለት spiritual sphere ነው የምናወራው። በነገራችን ላይ የሁሉ ነገር ገዢ እግዚአብሔር ነው። ግን in spiritual realm የጨለማው ግዛት አለ፣ ከዛ ደግሞ ይሄኛው አለ። ሰው ከሁለቱ አንዱ ነው። ለምሳሌ ብርሃኑ ጋር ከመሆናችን በፊት የት ነበርን? በቃ ዛሬ ያላሰብኩትን አናገረ። እሺ፣ ብርሃኑ ውስጥ ከመሆናችን በፊት የት ነበራችሁ? ምን ውስጥ? ምን አይነት ጨለማ ውስጥ ነበርን ይላል መጽሐፍ ቅዱስ። በሉታ የእርሶ ሻል ያለ ነበር እንዴ ጌታዬ? ጨለማ ጨለማ ሻል ያለ ድቅድቅ ጨለማ ውስጥ ነበር። እርሱ ይላል፣ እንዲያውም አላወቅንም እንጂ እርሱ ይላል ቆላስያስ ላይ፣ እርሱ ከጨለማው ስልጣን አዳነን ይላል። ከጨለማው ምን ስልጣን? ስልጣን ምንድን እየገዛን ነበር ማለት ነው። አልነገረንም። ዲያብሎስ በጣም አራዳ ነው። By the way አይነግርህም። እየገዛው ነው አይልህም። እየገዛው ነው፣ እያሽከረከርኩ ነው አይልህም። መጽሐፍ ቅዱስ ግን በግልጽ ያጋልጠዋል። ሌላ ጨምርልን ካላችሁ ኤፌሶን ምዕራፍ 2 ላይ እንዴ በበደላችሁና በኃጢአታችሁ ሙታን ነበራችሁ የሚለው passage ማለት ነው። በእነኛ ወራት ውስጥ በአየር ላይ ስልጣን ባለው አለቃ ፈቃድ ትመላለሱ ነበር የሚለውን ያነበባችሁ በአየር ላይ ስልጣን ያለው ነበር የሚያሽከረክራችሁ ነው ባጭሩ። እኔን yes፣ የአየሩ አለቃ yes። እንዴ ለዚህ እኮ ነው መዳናችን መዳኔ ይገርመኛል እያለን የምንዘምረው እኮ ለዚህ ነው። ነበረ ባለስልጣን በላያችን ላይ የጨለማው ስልጣን ጨምድዶ ይዞን ነበር።
አንዳንዶቹን በግልጥ ነግሯቸዋል። ይዤሃለሁ ብሎ ያንፈራፍራቸዋል። እንኳን እኛ የምናምነው የማያምኑትም ያውቃሉ እንደሚያንፈራፍራቸው። እኛን ሳያንፈራፍር ልብስ እያለበሰ፣ ክረባት እያስደረገ፣ ጫማ እያስደረገ ሃይማኖት ውስጥ ከቶ ይዞን ነበር። ኢየሱስ ለሃይማኖት መሪዎች ያልተመለሰ ለእኛ ይመለሳል? ይህን እውነት ለመናገር እውነትን ታውቃላችሁ፣ እውነትስ አርነት ያወጣችኋል አይልም ቅዱስ መጽሐፍ? እንዴ የሃይማኖት ሰዎችን አይደለም እንዴ ዮሐንስ ወንጌል ምዕራፍ 8 ላይ ስትሄዱ መጽሐፍ ተሸክመው የሚዞሩትንና አይሁድ ነን ብለው የሚኩራሩትን፣ አብርሃም አባት አለን ብለው የሚኩራሩትን እውነተኛ አባታቸውን የነገራቸው? እኛ እንኳን አብርሃም አባት አለን አይደለም፣ አባታቸው አይደለም አብርሃም። እንዴት? አብርሃም እኔን አይቶ በጣም ደስ ብሎታል፣ እንደናንተ አላረግም። እንዴ አንተ ነበርክ እንዴ? ከአብርሃም በፊት እኔ ነኝ ራሴ ምናምን እያለ መደገፊያ አሳጥቶ፣ መደገፊያ የት እንደሚሄዱ መደገፊያ አሳጥቶ በቃ እግዚአብሔር ነው። እግዚአብሔርም አይደለም አባታችሁ። እሺ ንገረን አባታችን። እናንተ ከአባታችሁ በሏታ ከዲያብሎስ። እንዲህ የሃይማኖት እንደዚህ ተንዠርግጎ ከዲያብሎስ። ሰው የኢየሱስ ካልሆነ የዲያብሎስ ነው። ሰው የክርስቶስ ካልሆነ ከዲያብሎስ ነው። This is the gospel። ይሄ ወንጌል ነው። መዳናችን ያስደነቀን ሳይነግረን የያዘን ነበረ። ሳይነግረን የያዘን ነበረ እና አንዳንዶቻችሁ ተጸልዮላችሁ ጮሆ ወጥቻለሁ ብሎ ወጣ። ሌሎቻችን ጋርም እኮ ወጥቷል። ወንድሞች እናቶቼ፣ በጸጥታ የእግዚአብሔር ቃል ሲገባ፣ የእግዚአብሔር መንፈስ ሲገባ፣ ህይወታችን ሲለወጥ አስለቅቆን ነው እንጂ ነፃ ስለነበርን አይደለም። አስለቅቆን፣ ያገለግለኝ ዘንድ ህዝቤን ልቀቅ ብሎ አስለቅቆ ተሟግቶ ቀንበሩን ሰብሮ ከመንጋጋው አውጥቶን። ክብር ለእግዚአብሔር ይሁን። ከመንጋጋው፣ ከመንጋጋው። So ከመዳን በላይ ድንቅ አለ እንዴ? በመዳኔ ለመደነቅ መጮህ ነበረብኝ እንዴ? አቧራ መላስ ነበረብኝ? ዲያብሎስ ለቆኝ ሄዷል ብዬ ለማሰብ የሆነ ድራማ መሰራት ኧረ የለበትም። That's why I think በጣም ብዙ ክርስቲያኖች በመዳናቸው ብቻ አይገረሙም። ይሄማ አያስደንቅም። ምን ያስደንቃል? ለዚህ ነው እንደዚህ አይነት ይሄ የሚያስደንቃቸው ሰዎች ድርጅት እንደቀየሩ ይኖራሉ። እድሜ ዘመናቸው አይቀየሩም፣ ግን ድርጅት ይቀይራሉ። እዛ ካቶሊክ ይሆናሉ፣ ከዛ እንትን ይሆናሉ፣ ከዛ እንትን ይሆናሉ፣ ከዛ እዚህኛው church ይሆናሉ፣ እዛኛው church ይሆናሉ። ይሄ እኮ አያስደንቅም። እኛ እኮ ራሳችንን ድርጅት ውስጥ ያገኘነው መጀመሪያ ጌታ ውስጥ አግኝተነው ነው። ራሳችን እንዴት ሆኖ? አስለቅቆን ነዋ፣ ከካምፑ አስመልጦን ማለት ነው። ኃይል ይገለጣል። So ኃይል የአጋንንት መውጣት ብቻ አይደለም፣ አንዱ ነው እሱ። ኃይል ፈውስ፣ የአካል ፈውስ ብቻ አይደለም፣ አንዱ ነው እሱ። ኃይል በጣም በብዙ መልኩ ይገለጣል ወንድሞች እናቶች፣ ኃይል በብዙ መልኩ ይገለጣል። አንድ ኃጢአተኛ ደካማን ክርስቲያን ኦ ከዛሬ ጀምሮ እግዚአብሔር አምላክን አከብራለሁ ብሎ ሲወጣ እኮ ኃይል ነው ይሄ። ተጣልተው የነበሩ ሰዎች ታርቀው ከሆነ በአገልግሎታቸው ኃይል እኮ ነው ይሄ። ትዳራቸው ተተረማምሰው የነበሩ ሰዎች አገልግሎታቸውን ተካፍለው ሲጨርሱ ኦ ብለው ካስተካከሉ፣ ባልና ሚስት ከተዋደዱ፣ ባልየውም ጥሩ ባል ከሆነ፣ ሚስትየውም ጥሩ ሚስት ከሆነ ይሄ እኮ ኃይል ነው። ኃይልን limit አታርጉ። ኃይል ውቅያኖስ ነው። የእግዚአብሔር ኃይል ውቅያኖስ ነው። ትንሽዬ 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 አናርገው። እኛ የምናምነው ምንድን ነው? መንፈስ ቅዱስ ከእኛ ጋር ሲሆን የእግዚአብሔር ኃይል ይገለጣል። በማዳን ይገለጣል። በመፈወስ ይገለጣል። ሰዎችን በማዳን ይገለጣል። ከጨለማ ዓለም በማውጣት ይገለጣል። ይሄ በሕይወታቸው ይከተላቸዋል። አንድ ቀን ጸልየህልኝ ነበረ እና በሐዘን ነበር የመጣሁት፣ ደስ ብሎኝ ሄድኩ። ኃይል። ፓስተር፣ የስላሴ ትምህርት ሲያታግለኝ ኖሮ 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 አንድ ቀን ይችን ቃል ስትጠቀም ስላሴ ገባኝ። ኃይል። አየህ፣ ይሄ ሰውዬ ወድቆ አመድ መምሰል የለበትም ኃይል እንዲገለጥ። ኃይል መገለጥ ነው። አየህ፣ በነገራችን ላይ እንኳን እኛ ኢየሱስ እኮ ተገርሟል። ኢየሱስ እኮ ተገርሟል። ሰው ነገር ሲገባው ኢየሱስ እኮ ተገርሟል። እግዚአብሔር ኃይል ነው እንዴ! ጴጥሮስ እኮ እጁን ላጥ አድርጎ እኔ ማን እንደሆንክ ትላላችሁ፣ ላጥ አድርጎ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ክርስቶስ የሕያው እግዚአብሔር ልጅ ነህ። ይሄን ሊል አይችልም አንድ አይሁዳዊ። ይህንን ከናዝሬት አካባቢ የመጣ ቤተልሔም በበረት የተወለደ እና እሞታለሁ እገደላለሁ የሚል ምስኪን መሳይ አይተህ ክርስቶስ መሲሁ ደግሞ የእግዚአብሔር ልጅ ልትለው አትችልም። ኢየሱስ ተገረመ በእግዚአብሔር ኃይል። ጴጥሮስ እውነት እልሃለሁ ይህን ስጋና ደም አልገለጠልህም የሰማዩ አባቴ። አሁን የሰማይ አባቴ ኃይል ነው ይህንን ያደረገው ትላላችሁ እናንተ ሰው ቢገባው Christology። እንደ ኢትዮጵያ ጴንጤ እኮ በጣም ተበላሸ። የኢየሱስ ማንነት ገባኝ ቢል አንድ ሰውዬ wow የእግዚአብሔር ኃይል ትላላችሁ። ኩላሊት አልነበረኝም አንድ ተገጠመልኝ ሲል ኃይል።
በላይ እኮ ነው የገጠመለት እኮ፣ መገለጥ እኮ ነው የገጠመለት። ኩላሊቱን ብቻ ሳይሆን ሰውየውን ራሱ ወስዶ የሆነ አገር የሚያደርሰው፣ ማዶ የሚያሻግረው። So ኩላሊት ተገጠመልኝ የሚለው እንገረም፣ yeah፣ እንደነቅ፣ yes፣ እንጸልይ እንዲሆን፣ yes። እኔ እንደውም እንድንጸልይ ነው ያሰብኩት የነበረው፣ ሰዓቱ ሄደ። እንጸልይ እንዲሆን ታምራትና፣ yes፣ ግን አእምሯችንን አስተካክለን እንጸልይ ወንድሞች እናቶች። እግዚአብሔር የሚሰራበትን መንገድ limit አድርገን ሰውየው ተተከለልኝ ሲል እየተገረምን፣ ክርስቶስ ገባኝ ሲል ደህና ነው፣ ደህና ነው፣ ደህና ነው፣ ደህና ነው፣ በርታ በርታ ደህና እንዲህ ምን ማለት ነው? እርጎውን ጠጣው ሲል ሰው ካልተገረምን አሬራ በላው ሲል ነው የምንገረም? ሁሉ ያለው ክርስቶስ ገባኝ፣ የሕያው እግዚአብሔር ልጅ ክርስቶስ ኃይል ደግሞ ኢየሱስ ክርስቶስ ወደ ሕይወቴ ሲገባ ፓስተር እግሬ እንትን ሆኖ ነበር፣ ከዛ ቀና አለ። ኃይል። ሰፈሬ ውስጥ የነበረ የሟርተኝነት መንፈስ ፈረሰ። ኃይል። የኃይል ዘመን ያርግልን እግዚአብሔር። እውነት በጣም መጸለይ ያለብን። እውነት ካገለገልን አይቀር እግዚአብሔር ይስራ። አባቴ እስከ ዛሬ ድረስ ይሰራል፣ እኔም ይሰራል። ኃይሉ ይገለጥ። ይሄ ሀገር ኃይል ያስፈልገዋል። የእግዚአብሔር ኃይል በመለወጥ፣ በተአምራት፣ በድንቆች እኔ አለ ብዬ አምናለሁ። መጽሐፍ ቅዱስ እሱን ያስተምረናል ብዬ አምናለሁ። መጀመሪያ ስጀምር እንደጀመርኩት የክርስቶስ የጸጋ ስጦታዎች በቤተ ክርስቲያን ዘመን ሁሉ ይሰራሉ ብዬ አምናለሁ። ፈውስ አለ ብዬ አምናለሁ። ታምራት አለ ብዬ አምናለሁ። ውቅያኖሱን እናስፋው እንጂ የእግዚአብሔር ኃይል አለ፣ ዛሬም ይሰራል ብዬ አምናለሁ። በሽተኞችን ይፈውሳል ብዬ አምናለሁ። እግዚአብሔር የኃይል አምላክ ነው። የተወሰኑ ጥቅሶች ላንብብላችሁና ከዛ የኃይል ዘመን እንዲሆን አጭር ጸሎት ጸልየን ብንወጣ በጣም ደስ ይለኛል። ትንቢተ ኢሳይያስ ምዕራፍ 40 29 ጀምሮ የምናውቀው የእግዚአብሔር ቃል እስከ ቁጥር 31 ለደካማ ኃይልን ይሰጣል ይላል። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። አሜን፣ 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 አሜን። አርግልን እግዚአብሔር። ጉልበት ለሌለው በቃ ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሜን። ኃይል፣ የሚያበረታ ኃይል፣ ለማገልገል ኃይል፣ ለመጸለይ ኃይል፣ ለመሄድ ኃይል፣ ለመናገር ኃይል፣ demonstrated የሚሆን ኃይል፣ እውነተኛ ኃይል። ኃይል እስክትቀበሉ ድረስ ነው ከኢየሩሳሌም እንዳትወጡ ያላቸው። እኔ ማቴዎስ 26 ላይ ቅርብ ጊዜ ሳስተምር ገረመኝ። በቅርብ ጊዜ ነው የገባኝ። ይሄም ማቴዎስ 26 ላይ ጌታችን በጌቴሴማኒ ሲቃትት፣ እየቃተተ ሲመጣ ደክመው ተኝተው ያገኛቸዋል። ሶስት ጊዜ ሄዶ ጸልዮ ሲመጣ ተኝቶ ያገኛቸዋል። ጸልዮ ሲመጣ ተኝቶ ያገኛቸዋል። አረ ተነሱና ትጉና ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸዋል። እና በኋላ አንዲት ቃል ተጠቀመ ጌታችን። የተጠቀመባት ቃል ምንድናት? መንፈስስ ዝግጁ ነው አለ። መንፈስስ ተዘጋጅታለች። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። በኋላ ምንድን ነው ብዬ ሳስብ መንፈስስ የሚለው ጌታችን መንፈስስ የሚለው እነሱ ውስጣቸው የነበረው ሞራል፣ ውስጣቸው የነበረው መነሳሳት እሱ ነው። ከዛ ልክ ከዛች section በፊት፣ ከዛች paragraph በፊት፣ ከዛች አንቀጽ በፊት ምን ይሉት ነበረ? ጌታ ሆይ፣ ያ ማንም ቢክድህ እኔ ግን አለሁ፣ እኔ አለሁ። በእውነት እስከ ሞት ድረስ እንከተልሃለን። እሞታለሁ፣ እገደላለሁ፣ አለንኝ። አየህ፣ የመጽናት ፍላጎት አለ፣ የመጽናት ኃይል የለም። ፍላጎት እኮ አላቸው። ጴጥሮስ ወዶ እኮ አይደለም የካደው። ሌሎቹም የተበተኑት በፍርሃት እኮ ወደው አይደለም። ፈቃዳቸውማ ለእርሱ ለመኖር ነው። አንክድህም እስከ መጨረሻ። ይሄ መንፈስ ነው፣ ውስጣቸው አለ spirit። ግን ስጋ ደካማ ነው። ወገኖቼ፣ የፈለገ ያህል ምኞትና ፍላጎት ቢኖረን ስጋ አያከናውነውም። የእግዚአብሔር ኃይል። ኃይል እስክትቀበሉ ድረስ እንዳትወጡ ከኢየሩሳሌም፣ እንዳትሞክሩት አገልግሎትን። ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ጴንጤቆስጣውያን በጣም የምንወደው የእግዚአብሔር ቃል፣ ደግሞ መወደድ ያለበት የእግዚአብሔር ቃል፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። ለዚህ ነው መንፈስ ቅዱስን ና ብለን የምንጠማው። ለዚህ ነው በመንፈስ ቅዱስ የምንሞላው every single day። ለዚህ ነው መንፈስ ቅዱስን መራብ ያለብን every single day። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ኃይል ትቀበላላችሁ። ኃይልን ትቀበላላችሁ። Then ምስክሮች ትሆናላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ኃይል ትቀበላላችሁ።
ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። ኃይል፣ the power of God። አንድ ሁለት ነገሮችን አንስቼ እንድንጸልይባቸው ላሳስባችሁ እፈልጋለሁ። ኃይልን በተመለከተ፣ ህይወትን፣ አገልግሎትን በተመለከተ ብዙ ነገር ለምን አቃተን? ለምን አቃተን ወገኖች? ለምንድነው ያቃተን? ይህን እኮ መጠየቅ በጣም ጥሩ ነው። ተስፋ አለው እኮ እንደዚህ መጠየቅ። ለምን አቃተን? ለምን አልቻልንም? ድካማችንን ለምደነው አንተኛ። በጸለይ ፍላጎት ነበረኝ፣ ለምን አቃተኝ ማለት እኮ መቻል አለብን። ለመጾም እፈልግ ነበረ፣ ለምን አቃተኝ? ወጥቼ መንገድ ላይ መመስከር ፍላጎት ነበር፣ ለምን አቃተኝ? በፍቅር መመላለስ እንፈልግ ነበር church፣ ለምን አቃተን? እንዴ ይሄ እኮ this is the time to ask። ለምንድን ነው ብዙ ነገር ያቃተን? በቅድስና መኖር እፈልግ ነበር፣ አቃተኝ። ለምን ለምን ብሎ የሚጠይቅ ሰው እኮ ወንድሞች እናቶች ተስፋ አለው። ድካምን ተቀብሎ normal ነው ማለት ነው። በቅድስና መኖር አቅቶኛል፣ ግን normal ነው ማለት ነው። በቃ ደግሞ እግዚአብሔር ሲሰራ አየዋ። እግዚአብሔር ሲሰራ አየው። እግዚአብሔር ሲሰራ አየው። በፍቅር መኖር አቅቶናል፣ ግን normal ነው ማለት ነው ከምንል ለምንድን ነው ያቃተን? ብዙ ጊዜ የማነሳቸው እኔ የጌታችን ዘጠኙ ደቀ መዛሙርት፣ በኋላም አንዳንዶቹን ሕይወታቸውን ለማጥናት ስሞክር ተስፋቸው እሱ ይመስለኛል። ዘጠኙ ደቀ መዛሙርት ማለት 12 ነበሩት። ጌታችን ሶስቱን ተራራ ላይ አንድ ጊዜ ይዞ ሄዶ፣ ሶስቱን ተራራ ላይ ይዞ ሄዶ ምን የመሰለ የክብር ፌሽታ ውስጥ አስገብቷቸው ዘጠኙ ታች ነበሩ። For some reason ተራራው ግርጌ። ከዛ ሲወርድ በጣም እላይ ያለው ክብርና እታች ያለው ውድቀት በጣም ጨለማና ብርሃን ማለት ነው። እላይ ክብር አለ፣ እታች አንድ ሰውዬ ልጁ በአጋንንት እንትን ያለበት ሰውዬ አምጥቶ እንዲያወጡለት ምናምን። ልክ ጌታችን መጀመሪያ የደረሰው ዜና ጌታ ሆይ ልጄ እንደዚህ በአጋንንት እየተሰቃየ ነበርና ወደ ደቀ መዛሙርትህም አመጣሁት እነርሱም አቃታቸው ይላል። ኢየሱስ ክርስቶስ እውነት this is bad news። እነሱ ቁጭ ዘጠኙ እኮ አሉ፣ አምጥቼ ነበር ወደ እነሱ፣ እሺ አቃታቸው አሉ። ከዛ ጌታችን አወጣው ጋኔኑን ማለት ነው። ተፈወሰ ልጁ። ሲፈወስ ደስ የሚሉኝ እነኚህ ዘጠኙ ጌታ ሆይ እኛ ልናወጣው ያልቻለን ስለምንድን ነው? እንዴት ደስ ይላል! ለምን ነው እኛ ያቃተን? እሱ አወጣው። ለምን ነው እኛ ያላወጣ ነው? እንደ ወገኖች ይሄ እኮ በጣም ጥሩ ነው። ለምንድን ነው ያልቻልነው? ለምንድን ነው በዘመናችን ክንድ ያልተገለጠው? ለምንድን ነው ያቃተን? ለምንድን ነው መጸለይ ያቃተን? ለምንድን ነው ፈውስ የጠፋው? ለምንድን ነው ይሄ እኮ በጣም አሪፍ ነው። እኔ እነ ፊልጶስ ምናምን እኮ ናቸው እነዚህ በኋላ አጋንንትን ያንጫጩት ማለት ነው። ሐዋርያት ሥራ ላይ በየከተማው በገቡበት ሁሉ እየዞሩ ያንጫጩት ሲያቅታቸው ለምን አቃተን የሚለው ነው። ለምን አቃተሽ church? ለምን አቃተን ወንድሞቼ? ለምንድን ነው መጸለይ ያቃተን? ለምንድን ነው መመስከር ያቃተን? ለምንድን ነው ለጌታ ክብር መኖር ያቃተን? ለምንድን ነው ሳናገለግል የደከመን? ለምንድን ነው ገና ሳንሮጥ የዛልነው? ለምንድን ነው ገና ሀገሮችን ሳናዳርስ የደከምነው? ለምንድን ነው መድረኮቻችን ግለት በሌለው ህይወት በሌለው ነገር የተሞሉት? ለምንድን ነው professional ሲሆን ነው? ለምንድን ነው boring የሆንነው? Boring መዝሙሮች፣ boring ስብከቶች፣ boring አገልግሎት፣ ማይማርክ ድብት ያለው ለምንድን ነው የሆነው? ለምን? Maybe ጊዜው ይሆን እውነተኛው ኃይል እንዲገለጥ እጅ ለመዘርጋት። ጌታዬ ኃይል ያስፈልገኛል። ልጆች የሚወለዱበት ጊዜ ደርሷል፣ ለመውለድም ኃይል የለም እንደሚለው መጽሐፍ። እግዚአብሔር የሚሰራበት ዘመንስ ደርሷል፣ ግን ኃይል አምጦ የሚወልድ ኃይል በፓስተሮች ላይ እግዚአብሔር ያፍስስ። በመሪዎች፣ በሽማግሌዎች፣ በአገልጋዮች፣ በዲያቆናት፣ በመዘምራን ላይ እግዚአብሔር ያፍስስ። ወገኖች፣ ኃይል አልባ ክርስትናን ተቀብለን አንኑር።
Please፣ አለ፣ አገሩ ሞልቶታል። Already ነበረን ድሮም። ተቀብለን አንኑር፣ እንደ ስርዓት ደርድረነው አንኑር። ነበረን ድሮም። የሃይማኖት መልክስ አላቸው፣ ኃይሉን ግን ክደዋል። ድሮም ነበረን። አሁን የሚያስፈልገን ወንድሞች እናቶቼ ሰንጥቆ የሚያልፍ የእግዚአብሔር ኃይል፣ ስናገለግል፣ ስንሰብክ፣ ስናስተምር፣ ስንዘምር፣ ሽምግልና ውስጥ ስናስተዳድር ሰንጥቆ የሚያልፍ የእግዚአብሔር ክብር እንደገና በምድራችን ይምጣል። እኔ ከዚህ በፊትም እዚህ ኮንፈረንስ ላይ ስመጣ ብዙ ጊዜ እናገራለሁ። የእውነት በጣም ታሪክ በሰማን ቁጥር የኋላውን appreciate እያደረግን እንድንኖር አይደለም እግዚአብሔር የጠራን። የዛሬ 60 ዓመት፣ የዛሬ 50 ምናምን ዓመት እግዚአብሔር በዚች ከተማ ያረገው የሚወራ ይሄ እኮ አስገራሚ ነው ወገኖቼ። አሁን እኮ ጊዜው በጣም አስገራሚ ነን የእኛ ታሪክ እያለን የምንኖርበት ሳይሆን የት ነው ያለኸው የአባቶቻችን አምላክ? ያን ጊዜ የወረደው ክብርህ ወዴት አለ? ያን ጊዜ በወጣቶች ላይ አገሪቷን ያዳረሰው የእግዚአብሔር ክብርና ኃይል ወዴት አለ? ምክንያቱም ኢየሱስ ክርስቶስ የትላንትና አምላክ ብቻ ሳይሆን የዛሬም ነው የዘላለምም ነው። ክንዱ ያው ነው። እሱን የሚጠማ ወንድሞቼ፣ ያለፈውን እየናቅን ያለፈውን እየተውን ወደፊት የሚዘረጋ ያስፈልገናል። የሚዘረጋ የበለጠ ክብር እንዲገለጥ፣ የበለጠ ኃይል እንዲገለጥ መጸለይ ያስፈልገናል። አሁን ኃይል፣ ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል እያልን እንደምንዘምር ግሩም ኃይል ያስፈልገናል። ለምን ይሆን ያቃተን መኖር? ለምን ይሆን ያቃተን ማገልገል? ለምን ይሆን ያቃተን መታረቅ? ለምን ይሆን የታከተን ማለዳ መነሳት? ለምን ይሆን የታከተን ጌታን ማስከበር? ለምን ይሆን የታከተን የደከመን ወጥቶ ሄዶ ማገልገል? ለምን ይሆን ገና ሳንሰራ የደከመን፣ ገና ሳንነሳ እንቅልፍ እንቅልፍ ያለን? ለምን ይሆን? የመንፈስ ቅዱስ ኃይል። መንፈስ ቅዱስ ሲኖር በምን ይታወቃል? የኃይል መንፈስ። ሁለተኛ ግን ወገኖቼ፣ እኔ እንድንጸልይበት እንደው በጣም አድርጌ በፊታችሁ የማቀርበው፣ እንደው ወይ ውረድ ወይ ፍረድ ማለት ያለብን እግዚአብሔርን። እኔ በጣም ሐሰተኛ አሰራርን ዝም ብሎ መቃወም ብቻ ይሰለቻል ብዬ አምናለሁ። በጣም ይሰለቻል፣ ይሰለቻል። At some point ይሰለቻል። ማሙሻ ሰልችቶታል ምናምን ብለው ደስ እንዳይላቸው፣ እኔ አይሰለቸኝም፣ ግን ይሰለቻል። እኔ አሁንም ሳገኝ አልምርም፣ እናገራለሁ፣ ግን የእውነት ግን it's not pleasant። እንትና ስህተት ነው፣ እንትኖችም ስህተት ናቸው፣ ዘይት የሚሸጠው ሰውዬ ስህተት ነው፣ ከናይጄሪያ እንትን ያመጣው ሰውዬ የጥንቁልና መንፈስ ነው፣ ገንዘብ አባዛለሁ የሚለው ውሸት ነው፣ እንዳትሄዱ ውሸት ነው፣ ፈውስ ፈልጋችሁ እንትና ጋር እንዳትሄዱ። ይሄ እኮ this is አልፎ አልፎ ካልሆነ እኮ ስብከት ሊሆን አይችልም። እና ምን ያስፈልጋል? እንዲሁ ሐሰተኛውን የሚያስንቅ እውነተኛ ክብር ቢወርድ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ይህ በየሰፈሩ በየቤቱ እየሾለኩ እየገቡ የሚያሳስቱ የነበሩ ሐሰተኞች ሰራተኞችን ጳውሎስ ሁለተኛ ጢሞቴዎስ 3:8 ላይ ከኢያኔስና ከኢያንበሬስ ጋር ያመሳስላቸው። ኢያኔስና ኢያንበሬስ ይላቸው። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም ደግሞ እንደዚሁ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። አሃ፣ ያን ጊዜ የነበሩትን እነኛን ሐሰተኞች ሰራተኞች ጳውሎስ ቁጭ ብሎ ሲመረምር እነዚህ እኮ መንፈሱ ምን አይነት መሰለ ይላል። እሺ፣ ኢያኔስና ኢያንበሬስ ሙሴን የተቃወሙበት አይነት spirit ነው ይላል። ማን ናቸው ኢያኔስና ኢያንበሬስ? የሰው title ስሞች አይደሉም። Traditionally ሙሴን ከፈርዖን እጅ ህዝብን ለማስለቀቅ ድንቆችና ታምራቶች እያደረገ ሙሴ በሚገባበት ጊዜ የእሱን counterfeit ሲያደርጉ የነበሩት፣ ተመሳሳይ ነገር ሲያደርጉ የነበሩት፣ በትሩን እባብ ሲያደርግ እነሱም እባብ የሚያደርጉት ጠንቋዮቹ ማለት ነው። Same ነገር ነው ለካ የእግዚአብሔር ህዝብ ነፃ እንዳይወጣ እና ያረጋሉ ማለት ነው። በትሩን እባብ ተነሱና ደግሞ እነሱም አረጉ ይላል። ታዲያ እንዴት አድርጎ ነው ሙሴ ነፃ ያወጣው? የእነሱን ግጥም አድርጎ የሚውጠውን ነገር በማምጣት ነው።
የእነሱን ማስመሰል የሚውጠውን፣ የሚያስንቀውን፣ ታናሽ የሚያደርገውን፣ ፈርዖንን የሚያስደንቀውን የእግዚአብሔር ክብር በማምጣት ነዋ። ወንድሞቼና እህቶቼ፣ እየተቃወምን ብቻ የምንኖርበት ዘመን ሳይሆን ወንድሞቼና እህቶቼ መጸለይ ያለብን ይሄንን ኩሻንኩሽ የሚውጥ የእግዚአብሔር ክብር ቢገለጥ፣ ይህንን ታምር የሌለው፣ ታምር መሳይ ግን ታምር የሌለው። እንዴ እኔ እኮ በጣም በእውነት በጣም እኮ ድንቆችና ታምራቶች ተገልጠው ሰው ቢስት እኮ እሺ ትንሽ ይሄን አይቶ ነው ይባላል። አሁን የኛ ህዝብ ምን አይቶ ነው? የሚያውቀው መረጃ ተሰጥቶት ይደነቃል። ስምሽ አልማዝ ነው አይደል? እንዴ ቆይ ታምር ቢሆን ምን ልትሆኝ ነው አልማዝ? እንዴ አሁን አልማዝ ይጠፋል እንደዚህ ቤት ውስጥ? ቢሆንስ? አይ ኢየሱስም እኮ የድብቅ መረጃ ተናግሯል። አምስት ባሎች አሉሽና ምናምን ብሏል እኮ፣ ራሱን ነው የሰበከላት። መጨረሻ wow አስብሎ አለቀቃት። ሚሽነሪ ነው ያረጋት። ወዲያው በዕለቱ እግዚአብሔር እኮ ሲገለጥ ወዲያው በዕለቱ ሚስዮናዊት ያረጋታል እንጂ እሺ ቀጥለህ ደግሞ ስልኬን ንገረኝ የምትለው አያረግም። የሚያውቀው information ሲነገረው አንዳንዱ በመረጃ የተሰበሰበ፣ ለምንድነው የማታምኑን ወገኖች? አንዳንዱ በመረጃ የተሰበሰበ Prayer Predators የሚል documentary ናይሮቢ ዋናው የ national television ኬንያ ውስጥ ሲያስተላልፍ እኔና ሚስቴ እንዳጋጣሚ ኬንያ ነበር። የዛሬ 4-5 ዓመት I think። በመረጃ ይዘውት አንዱን ማለት ነው mega church ያለው፣ mega church ያለው ጠብ ማይል ማለት ነው ሲናገር ጠብ ማይል። በቃ አንዱ ሰራተኛ መረረውና ወጥቶ አጋለጠ። አንዳንዶቹ እየመረራቸው ይወጣሉ ብዬ ተስፋ አደርጋለሁ። ከ usher ኦቹ መካከል አንዱ ወጣና ለቴሌቪዥን ጣቢያው ሪፖርት አደረገ። አይ ይሄ ነገር ውሸት ነው፣ ሰው ለመበዝበዝ ነው። እኔና ጓደኞቼ usher ኦቹ ነው ከህዝብ መረጃ ሰብስበን የምንሰጠው አለ። ከዛ ቴሌቪዥን ጣቢያው ደግሞ ቆይ በቃ እንደዛ ከሆነ ሰው ሲነገረው ስለማያምን ገብተን እኛ ራሳችን በድብቅ እንቅረጽ አለ። ይሻል መረጃ አሰባሰብ ሲያሰለጥናቸው በቪዲዮ አነሱት ቢሮ ውስጥ። የውሸት ምስክርነት አሰጣጥ ሲያሰለጥን ማለት ነው። ያዙት። ተፈውሽ እንትን በሽታ ነበረብኝ ተፈውሻለሁ ስትል አይደለም ቀና ብለሽ በደንብ አድርገሽ ተፈውሻለሁ በይ ምናምን እያለ ሲያሰለጥን ማለት ነው። This is a documentary YouTube ላይ ምናልባት አይጠፋም። ከሁሉ በላይ የገረመኝ ከመላ ኬንያ ነበር ህዝብ የሚጎርፈው እሱ ጋር። ስለዚህ ማን ማን እንዳለ አይታወቅም። ትልቅ ቤተክርስቲያን ስለሆነ አስተናጋጆቹ በህዝብ መሃል ቁጭ ይላሉ። የጠዋቱ ጸሎት ላይ በህዝብ መሃል ቁጭ ይሉና ፕሮግራሙ እስኪጀምር ድረስ አጠገባቸው ካሉ ሰዎች ጋር ያወራሉ። እንዴት ናችሁ? ደህና ነሽ? ደህና። እኔ እንትና እባላለሁ፣ ፓትሪክ እባላለሁ። እኔ ከዚህ ከናይሮቢ ነኝ። አንተ ከየት ነበር የመጣኸው? እኔ ከእንትን ነው የመጣሁት። አዎ ነው እንዴ? አዎ። ምን ሆነህ ነው አንተ? እኔ እንትን ሆኜ ነው ትለዋለች። ገባ? እኔ እንትን ሆኜ ነው። አይ እኔ የሳምባ ምች እንትን ሆኜ ነው። ይገርም። የመንደርህ ስም ምን ነበረ? ከዛ የሻይ እረፍት ላይ ህዝቡ እረፍት አድርጎ እስኪመጣ ድረስ ያው ስራቸውን ይሰራሉ ገብተው ማለት ነው። ፓትሪክ ይላል። ቅድም ነው ቅድም። ይሄ በዚህ ሀገር practice እንደሚደረግ እኔ አረጋግጥላችኋለሁ። መረጃ ላይ የተመሰረቱ ማለት ነገሮች እንደሚ አረጋግጥላችኋለሁ። እሺ ቢሆንስ ታምር ነው ወይ? ይህንን አምላክ ነው ወይ የምናመልከው እኛ? ባህርን የከፈለ አምላክ አይደለም ወይ? ተነስና ተመላለስ ብሎ ያስነሳ አምላክ አይደለም ወይ? ማስታወቂያ የማይሰራላቸው ታምራት አላረገም ወይ? አላዛር መነሳቱን አሁን ምን ማስታወቂያ ያስፈልገዋል? ድብቅ ነገር የሌለው ነገር ማድረግ የሚችል አምላክ አይደለም ወይ? እሳት ሲያወርድ አላየነውም ወይ? አይነ ስውር መጀመሪያ በአገልግሎቴ የተፈወሰው ሐዋሳ ነው ብሎ ጋሽ ዳኒ አጫወተኝ አንድ ጊዜ። እዚህ እኮ አላችሁ እኮ እናንተ ማለት አይኑ በራ ሰውየው ማለት ነው። እሺ ምን ይደረግ እንዴ?
ይሄንን አምላክ ቁጭ አድርገነው game ከምንጫወት፣ ኧረ እግዚአብሔር ሆይ፣ ይሄንን ኩሻንኩሽ አስመሳይ መረጃና ሰው በመረጃ አስደንቃለሁ፣ በስልክ ቁጥርና ስም እጠራለሁ የሚለውን እሱን የሚውጥ የእግዚአብሔር ክብር፣ እሱን የሚያስንቅ የእግዚአብሔር ክብር፣ የያኔስና የኢያንበሬስን spirit የሚውጥ የእግዚአብሔር ኃይል እንዲገለጥ መጸለይ በጣም ያስፈልጋል። ወንድሞቼ እህቶቼ፣ እግዚአብሔር የኃይል አምላክ ነው። መንፈስ ቅዱስ የኃይል መንፈስ ነው። ደግሞ የጥበብና የማስተዋልና የእውቀት መንፈስ ብቻ ሳይሆን የኃይል መንፈስ ነው። ኃይሉ በዘመናችን የሚሰራበት ዘመን ይሁን። ቆም ብለን አንድ ጊዜ ጸልየን እንጨርስ። ይሄ የእውነት ጸሎት፣ የእውነት ጸሎት፣ የእውነት ጸሎት። ተመሳስሎ የተሰራን የሚውጥ፣ artificial ን የሚውጥ የእግዚአብሔር ክብር፣ ሰው ሰራሽ የሆነን ነገር የሚውጥ የእግዚአብሔር ክብር፣ የሟርተኞችን የጠንቋዮችን አሰራር የሚውጥ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል፣ ግሩም ኃይል፣ ሰዎችን የሚያድን የእግዚአብሔር ኃይል፣ deliver የሚያደርግ የእግዚአብሔር ኃይል፣ ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል ሞገስ እንዲሆናችሁ፣ ኃይል እንዲሆናችሁ፣ በምትገቡባቸው መንደሮች ሁሉ እግዚአብሔር በኃይል እንዲገለጥ፣ የምታገለግሉባቸውን አብያተ ክርስቲያናት በኃይል እንዲሞላ፣ የምታገለግሉባቸውን አጥቢያዎች በኃይል እንዲሞላ፣ እዚያ ቤት ውስጥ እግዚአብሔር ይሰራል እንዲባል፣ ወሬ ሳይሆን እግዚአብሔር ይሰራል እንዲባል፣ ሽባው ይተረተራል እንዲባል፣ የሞተ ይነሳል እንዲባል፣ ማየት ያቃተው ያያል እንዲባል፣ የማያምነው ያምናል እንዲባል፣ ይድናል ሰው እንዲባል፣ ሰው የሚድንበት ቤት እንዲባል፣ ሰው የሚፈወስበት ቤት እንዲባል፣ የእግዚአብሔር ቃል በሕያውነት የሚሰበክበት ቤት እንዲባል፣ ሞገስ ይምጣ በአገልጋዮች ላይ፣ ሞገስ ይምጣ በፓስተሮቻችን ላይ፣ ሞገስ ይምጣ በወንጌላውያን ላይ፣ ሞገስ ይምጣ በሐዋርያት በነቢያት ላይ፣ ሞገስ ይምጣ በሕዝብህ ላይ፣ ኃይል ይምጣ በሰባኪያን ላይ፣ ኃይል ይምጣ በሽማግሌዎች ላይ። የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ ቀባ ሕዝብህን ጌታችን ሆይ፣ ቀባ ሕዝብህን ጌታችን ሆይ። እጆቻቸውን በድውያን ላይ ይጭናሉ እነርሱም ይፈወሳሉ ተብሎ ተጽፏል። እነርሱም ይፈወሳሉ ተብሎ ተጽፏል። የፈውስ ኃይል፣ የተአምራት ኃይል፣ የድንቆች ኃይል፣ እስራትን የሚበጣጥስ ኃይል፣ እውነተኛ የሆነ የእግዚአብሔር ኃይል። የሙሴ የጠንቋዮቹን እንደዋጠ፣ በሙሴ ላይ የተገለጠው ክብር የጠንቋዮቹን እንደዋጠ የሚውጥ የእግዚአብሔር ኃይል፣ የሚውጥ የእግዚአብሔር ኃይል፣ ውሸትን የሚውጥ የእግዚአብሔር ኃይል፣ ሟርትና ጥንቆላን የሚውጥ የእግዚአብሔር ኃይል ይምጣ በዘመናችን። ጌታ ኢየሱስ ሆይ፣ አንተን ስንሰብክ ይምጣ ኃይልህ በዘመናችን። ጌታችን ሆይ፣ እንደ ቀደመው እንደ ጥንቱ አባቶቻችን እንደነገሩን እኛም በዓይናችን እንዳየነው በዚህ ግቢ ውስጥ የነደደው እሳት እንደገና ይንደድ ጌታችን ሆይ፣ እንደገና ይንደድ ጌታችን ሆይ፣ እንደገና አቀጣጥለን ጌታ ኢየሱስ ሆይ፣ እንደገና አቀጣጥለን እኛን አገልጋዮችን አገልግለን እንዳይደክመን፣ ጸልየን እንዳይደክመን፣ ሰብከን እንዳይደክመን፣ ገና ሳንራመድ እንዳይደክመን፣ በቅድስና መኖር እንዳይደክመን፣ ታርቆ መኖር እንዳይደክመን፣ በ unity መኖር እንዳይደክመን፣ በጽድቅና በቅድስና መኖር እንዳይደክመን፣ ድካማችንን የሚገፍ የመንፈስ ቅዱስ ኃይል፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ ይውረድ ጌታችን ሆይ፣ የኃይል መንፈስ በአገልጋዮችህ ላይ የኃይል መንፈስ። ሻባጋሮ ባጋናሞስ። አታስበንም ወይ? እንደገና አታስበንም ወይ? እንደገና አትጎበኘንም ወይ? እንደገና ስምህን አስከብረን እንድናልፍ አታስታጥቀንም ወይ? ምድሪቷን እንደገና አታረሰርሳትም ወይ? ጌታ እግዚአብሔር ሆይ፣ እንጮሃለን በፊትህ፣ ስሜታችንን እንገልጣለን በፊትህ። እኛ ልጆችህ ነን፣ እኛ በጎችህ ነን። እንጮሃለን በፊትህ ጌታችን ሆይ፣ ረሃባችንን እንገልጥልሃለን። ጌታ፣ ለምን አቃተን መጸለይ? ለምን አቃተን አጋንንት ማውጣት? ለምን አቃተን? ጌታችን ሆይ፣ አንተን ማስከበር ለምን አቃተን? በፍቅር መኖር ለምን አቃተን? እየዞሩ ማገልገል ለምን አቃተን? መመስከር ለምን አቃተን? ኃይል፣ ኃይል፣ ኃይል። We pray for power. We pray for power. The spirit of power.
Spirit of power.